አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። የዲሞክራሲያዊት ኮንጎ ፕሬዝዳንት ፌሊክስ ቲሽኬዲ በቀጠናው ጉባኤ ላይ እንደማይገኙ ተነገረ። በኮንጎ የእርስ በርስ ጦርነት ላይ በሚመክረው ጉባኤ የኮንጎን አማጽያን ቡድን ትደግፋለች የምትባለው የሩዋንዳ መንግስት እንደሚገኝ ሲታወቅ የኮንጎ መሪ ግን አይካፈሉም ተብሏል። ዛሬ ማምሻውን እንደሚካሄድ በሚጠበቀው ጉባኤ የሩዋንዳና የኮንጎ መሪዎች እንዲገኙ ግብዣውን ያቀረቡት የኬንያ ፕሬዝዳንት ዊልያም ሩቶ መሆናቸው ታውቋል። ሰሞኑን ተባብሶ በቀጠለው የኮንጎ ጦርነት ኤም 23 የተባለው ዋነኛው አማጺ ቡድን ምስራቃዊ የሀገሪቱን ክፍል እየተቆጣጠረ መሆኑን ዘገቦች አመልክተዋል። በተለይ ግዙፉን ቁልፍ ከተማ ጎማን ተቆጣጥሯል መባሉን ተከትሎ ግስጋሴውን እያጠናከረ መምጣቱ ይነገራል። ከመንግስት ጎን ተሰልፈው ሲዋጉ የነበሩ 300 የሚጠጉ የሩማንያ ቅጥር ወታደሮች ሳይቀሩ ለአማጽያን እጅ መስጠታቸው ተሰምቷል። በጉባኤው የሩዋንዳ መንግስት ይሳተፋል ከመባሉ ውጪ ፕሬዝዳንት ፖል ካጋሜ ይገኙ እንደሆነም የታወቀ የለም። ሩዋንዳ ለኤም 23 ድጋፍ ትሰጣለች የሚለውን የመንግስታቱ ድርጅት ክስ ኪጋሊ በተደጋጋሚ ውድቅ አድርጋለች። ምስራቃዊ ኮንጎ ላይ ውጊያው ተባብሶ ሲቀጥል ዋና ከተማ ኪንሻሳ ላይ ደግሞ ዓለም አቀፉ ማህበረሰብ ጣልቃ እንዲገባ የሚጠይቅ ሰልፍ መካሄዱ ታውቋል። ሰልፉ እየሰፋ ሄዶ ወደ አመፅ በመሸጋገር ከፍተኛ የንብረት ውድመት አስከትሏል ነው የሚባለው። በጥቂቱ ከ10 በላይ የውጭ ኤምባሲዎች ሲወድሙ ሰፊ ዝርፊያ መፈጸሙ ይነገራል። በህንድ በአንድ የሃይማኖት ፌስቲቫል ላይ በተፈጠረ መረጋገጥ ከ100 በላይ ሰዎች ሲሞቱ በርካታ መቁሰላቸው ተነገረ። በህንድ እንዲያም ሲል በዓለም ከ400 ሚሊዮን በላይ ሕዝብ በማሳተፍ በግዙፍነቱ የሚታወቀው ፌስቲቫል በየ12 ዓመቱ ይካሄዳል። ከኃጢአት ለመንጻት በሚልም የወንዝ ውሃ በመጠመቅ ፌስቲቫሉን ያሳልፋሉ። በዚህ ግርግር መሃል በተፈጠረ መረጋገጥ ነው እንግዲህ በርካታ ሰዎች ሕይወታቸውን ያጡትና የቆሰሉት። የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ በአደጋው የተሰማቸውን ሐዘን ገልጸዋል። ዩክሬን አንድ የሩሲያ የነዳጅ ማጣሪያ መምታቷን አስታወቀች። ኬስቶቮ የተባለች የሩሲያ ከተማ የሚገኘውን ይህንኑ ግዙፍ የነዳጅ ማጣሪያም የዩክሬን ድሮኖች በተሳካ ሁኔታ መምታታቸውን ኪቭ ገልጻለች። ነዳጅ ማጣሪያው ከፍተኛ ጉዳት ደርሶበታል ነው ያሉት የዩክሬን ባለስልጣናት። ሩሲያም ብትሆን የዩክሬን ድሮኖች የነዳጅና የኒውክሌር ማመንጫ ጣቢያ ላይ ጥቃት መፈጸማቸውን ስታረጋግጥ በኒውክሌር ጣቢያው ላይ የተነጣጠረውን ጥቃት ግን ቀልብሻለሁ ብላለች። የሩሲያ መከላከያ ሚኒስቴር ዛሬ ባወጣው መግለጫም ከ100 በላይ የዩክሬን ድሮኖች ጥቃት መፈጸማቸውን አረጋግጧል።
ዩክሬን የሩሲያን ነዳጅ ማጣሪያ ስትደበድብ በአሁኑ ሳምንት ማለትም በአንድ ሳምንት ጊዜ ውስጥ ያሁኑ ለሁለተኛ ጊዜ ነው ተብሏል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ ጦርነቱን እንድታቆም ማሳሰባቸው ሲታወስ፣ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከዩክሬን አቻቸው ዜሌንስኪ ጋር ፊት ለፊት ለመገናኘት ፈቃደኛ አለመሆናቸውን ገልጸዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከስራቸው ለመልቀቅ ለሚስማሙ ሁሉም የፌዴራል መንግስት መስሪያ ቤት ሰራተኞች የ8 ወር ደሞዛቸውን እሰጣለሁ አሉ። ትራምፕ የፌዴራል መንግስት መስሪያ ቤቶችን መጠን ለመቀነስ በያዙት እቅድ ነው ይሄንን ውሳኔ ያሳለፉት ተብሏል። አስተዳደራቸው በዚህ ሳምንት ለፌዴራል መንግስት መስሪያ ቤቶች በላከው የኢሜይል መልእክት ስራቸውን በገዛ ፈቃድ መልቀቅ ለሚፈልጉና በዚህ ፕሮግራም መካተት ለሚሹ እስከ ጥር 29 የጊዜ ገደብ አስቀምጧል። በተቀመጠው ጊዜ ስራቸውን ለመልቀቅ ከተስማሙ ደግሞ ወይም ደግሞ የሚስማሙትን የ8 ወር ደሞዛቸውን እንደሚሰጡ ገልጸዋል። የትራምፕ አስተዳደር እስከ 10% የሚደርሱ ወይም 200 ሺህ የሚሆኑ ሰራተኞች ይህንኑ ፓኬጅ እንደሚቀበሉ እንደሚጠበቅ የቢቢሲ ዘገባም አመልክቷል። የትራምፕ ከፍተኛ ባለስልጣን እርምጃውን መንግስትን እስከ 100 ቢሊዮን ዶላር ያህል ለማዳን እንደሚያስችለው ለአሜሪካ መገናኛ ብዙሃን ገልጸዋል። ሆኖም የፖስታ ቤት ሰራተኞች፣ የመከላከያ ሰራዊት አባላት፣ የኢሚግሬሽን ባለስልጣናትና እንዲሁም የተወሰኑ የብሔራዊ ደህንነት ሰራተኞች በዚህ እቅድ ውስጥ እንዳልተካተቱ ታውቋል። በስራቸው ላይ ለመቆየት የወሰኑ ሰዎች ለወደፊቱ ሊቀነሱ ይችላሉ ነው የተባለው። ትራምፕ የኮቪድ ወረርሽኝን ተከትሎ በርቀት ሲሰሩ የነበሩ ሰራተኞች በሳምንት 5 ቀን በቢሮአቸው እንዲገኙ ቀደም ብለው መልእክት መላካቸው ይታወሳል። ትራምፕ በምርጫ ዘመቻቸው ወቅት የመንግስት መስሪያ ቤቶችን መጠን እንዲሁም የፌዴራል ወጪዎችን ለመቀነስ ደጋግመው ቃል መግባታቸው ይታወቃል።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።